السلام عليكم ورحمة الله وبركاته። ውድ የሪሚዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት እንደዚህ እንደምታዩት ቆንጆና ስትበሉት ደግሞ ልክ እንደ መልኩ በጣም ጣፋጭ የሆነ አገራችን በኮባ የሚጋገረውን ዳቦ ወይም ሙጌራ የሚባለውን ታውቃላችሁ እና ሰርታችሁ ቅመሱት። መዳም ቤት ነው የሰራሁት። አሰራሩ ቀላል ነው። ስትበሉት ግን በቃ የሀገራችን ዳቦ በደንብ ታስታውሳላችሁ። እንሻላህ ወደ አሰራሩ እንገባለን። እስከ መጨረሻው ተከታተሉኝ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እዚህ አንድ ማንኪያ ከግማሽ የዳቦ እርሾ ወይም خميرة አለኝ። እዚህ ደግሞ ቅመም የዳቦ ቅመም ነው። የዚህ የዳቦ ቅመም አሰራር ዩቱቤ ላይ ገብታችሁ short ናት ሰርቸዋለሁኝ። ጥቁር አዝሙድ፣ ድንብላልና አብሽ አምሼ ነው አንድ ላይ የፈጫሁት። በጣም አሪፍ ነው። ያው የሀገራችንን የዳቦ ቅመም ጣዕሙን ያመጣዋልና ይሄን ጨምሩበት። ዋናው ጣዕሙ ይሄን ስንጨምሩበት ነው። እዚህ ደግሞ ጥቁር አዝሙድ አለኝ። ያው ፍላጎት ካላችሁ ብታደርጉበት በጣም አሪፍ ነው። የማትወዱ ከሆነም ተውታላችሁ። እዚህ ጨው አለኝ። እዚህ ደግሞ 2 ማንኪያ ስኳር፣ እዚህ ደግሞ حليب powder ወይም ደግሞ የተፈጨ የ حليب ዱቄት አለኝ። እዚህ ዘይት አለኝ። እዚህ ደግሞ ለብ ያለ ውሃ። እንግዲህ እዚህ ጋር መጀመሪያ የዳቦ እርሾ ወይም ኸሜራውንና ስኳርና ጨውን አንድ ላይ አቀላቅዬ ትንሽ ኩፍ እስኪልልኝ ድረስ ውሃ ለብ ያለውን ውሃ ጨምሬ ይህን መታውና ኩፍ እስኪልልን እንጠብቀዋለን። የዳቦ እርሾ እንግዲህ እናንተ እንደ ፍላጎታችሁ ማለት የዳቦ እርሾችሁ ቶሎ የማያቦካ ከሆነ መጨመር ትችላላችሁ። እንዲሁም ደግሞ ቶሎ የሚያቦካም ከሆነ ከዚህም አሳንሳችሁ ማድረግ ትችላላችሁ። እንደ ዱቄታችሁ መጠን ይወሰናል። እንግዲህ ኩፍ እስኪል እንደዚህ ሽፍን ታደርጉታላችሁ ወይንም ደግሞ ሳህን መቅጠም ትችላላችሁ። እና ዱቄታችሁን እኔ normal የኛ ሀገር የስንዴ ዱቄት ነው አጋጣሚ ቤት ያመጡትና እሱን ነው የሰራሁት። እንደምታዩት እንትን ዱቄቱን ነፍቼዋለሁኝ። ከላይ የወጣው ልጣጭ ነው። አሁን ኩፍ ብሎልኛል። ዱቄቴን ጨምራለሁኝ ማለት ነው። ዱቄቴን ጨምሬያለሁኝ። እንግዲህ እስኪ ትንሽ እንዳይበዛብኝ ብዬ ምክንያቱም እኔና ባልቴቴ ብቻ ስለሆን ብዙ ማድረግ አልፈለኩም። እንግዲህ ቅመማችሁን፣ ዘይቱ፣ ሁሉ ነገር መጨመር ትችላላችሁ እዚህ ላይ። ይህን ዘይት ጨርሻ አላደርገውም። በጣም ሲበዛ ያው ዘይት ብቻ እንዳይሆንብን ቀንሸለታለሁ የተወሰነ። ውሃችንን ጨምርና እንግዲህ በደንብ ማሽኑ ካላችሁ የማብኪያው ማሽን ካላችሁ አሪፍ ነው። ደግሞ ካልሆነም ልክ እንደ ሀገራችን በእጃችን በደንብ እናቦካዋለን። እንደምታዩት በደንብ እሽት አድርጌ አብኩቼ ከጨረስኩኝ በኋላ ነው ይዤላችሁ መጣሁት። በአንድ እጄ ስልክ ስለያዝኩኝ አልተመቸኝም። ሊጣችን ኩፍ እስኪል ድረስ እዚህ እንትን ምንድን ነው خس ነው የሚባለው በዚህ ሀገር አይደለ? خس አለኝ። ኸሴን አጥብና አዘጋጃለሁኝ። እንደምታዩት ዘይት ትንሽ አድርጌበታለሁኝ ከታች ሳህኔ ላይ ማለት ነው። እና ያው በኮባው ፈንታ خس ነው የተጠቀምኩት፣ ግን ማሻአላ ያው የሰራችሁትም ጣዕሙን ታውቁታላችሁ። ያልሰራችሁ ደግሞ ልክ በቃ የኮባ ዳቦ ጣዕሙ ማለት ነው። ብቻ ቅመሙን እንዳትረሱት፣ ቅመሙን አድርጉት። ትክክለኛ ኢትዮጵያን ዳቦ ጣዕም ወይም በኮባ የተጋገረን ዳቦ ጣዕም እንዲመጣላችሁ ከፈለጋችሁ ማለት ነው። እንግዲህ ከታች አድርጌ ትንሽ ዘይት በስሱ ኮባውን እንትን ብየዋለሁ፣ እንዳይዝብን ልክክ እንዳይልብን ቀብቸዋለሁኝ። ከላይም እንደዚሁ ከውስጥ በኩል ኮባውን ትንሽ ዘይት ቀብቼ ከላይ አልብሼዋለሁኝ። አሁን እንግዲህ ፍሩን ከታች ያለውን ብቻ on አድርጌ ጨምረዋለሁ። ይኸው እንደምታዩት በስሏል። መጀመሪያ ከታች ነው ያበሰልኩት፣ ከዛ ከላይ አበሰልኩት ማለት ነው። ልክ ሙጌራ እንደምነጋግረው እንደምታዩት በቃ የኛን ሀገር ሙጌራ ዳቦ መስሏል። ማሻአላ። ይህም በደንብ ከላጥኩ በኋላ አሳያችኋለሁኝ። መዳም ቤት ለመጀመሪያ ጊዜ እንደዛ አድርጌ የሰራሁትና በጣም ነው የጣመኝ። በጣም በቃ እንደምታዩት ማሻአላ እንደዚህ ቆንጆ ሆኖ ወጥቷል። እና በቃ ልክ ኬክ ነው የሚመስለው ውስጡ ማለት ነው። Soft ነው የሆነው። ማሻአላ አያችሁት እንዴት እንደሚያምር። ጊዜ አይወስድም፣ ሰዓት አይወስድም። ስሩ ስሩና ቅመሱት። በቃ ሁሌም ይሄንን ነው የምትሰሩት በእርግጠኝነት ማለት ነው። ማለት ዝም ብላችሁ ከምትሰሩት እንደዚህ ቅመም አድርጋችሁ በኮባ እንዳርጋችሁ ጋግራችሁ እንደምትበሉ ተስፋ አደርጋለሁኝ።
ማሻአላ ተባረከ።
እና subscribe ያላደረጋችሁ ውድ ሀገሬ ልጆች subscribe አድርጉኝ፣ ቤተሰብ ሁኑ። ያው የሚጠቅም ነገር ነው የምለቅላችሁ። በተረፈ አስተያየታችሁን comment ላይ ጻፉልኝ። ቀጣይ በሌላ ቪዲዮ ወይም በሌላ ፕሮግራም እስክንገናኝ ሰላም ሁኑልኝ። በያላችሁበት አላህ ይጠብቃችሁ።